بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين، وبعد. فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، إن شاء الله የዛሬ የደርሳችን ርዕስ ወይም የትምህርታችን ርዕስ ዛሬ ክፍል 5 ሲሆን የርዕሳችን ታዲያ የደርሳችን ርዕስ ወይም የትምህርታችን ርዕስ ደግሞ ስለ ተዓውዝና በስመላን በተመለከተ ነው። ቁርአን ለመቅራት የፈለገ ሰው አንድ ሰው ተዓውዝን ወይም በስመላን እንዴት አድርጎ ነው መቅራት ያለበት? ቁርአን መቅራት ሲፈልግ አንድ ሰው ብድግ አድርጎ ከሆነ ሱራ ወይም ከአንድ አያ የሆነውን አያት ብድግ አድርጎ ዝም ብሎ ማንበብ ነው ያለበት ወይስ ሱራውን ዝም ብሎ ብድግ አድርጎ ፋቲሐን ቢቀራ አልሐምዱሊላህ ረቢል ዓለሚን ብሎ መቅራት ነው ያለበት? ወይስ ደግሞ ተዓውዝና በስመላንስ እንዴት አድርጎ የተፈቀደ ስንት አይነት የአቀራር system አለው የሚለውንና ተዓውዝና በስመላንም ሳይሆን ያቀራር እንዳጠቃላይ ቁርአንን ያቀራር system በምን አይነት መንገድ እንዳለው ርዕሳችን ዛሬ እሱን በተመለከተ ነው። እንዳጠቃላይ ቁርአንን ደግሞ ይህን አህካመ ተጅዊድን በተመለከተ እንደ ደርሳችን ደግሞ ትምህርቱን ይህን ትምህርት መማር ወይም ቁርአንን በተጅዊድ እንደዚህ መማሩስ አለ ወይ የሚል ብዙ ጥያቄ የጠየቁኝ እህቶች ወንድሞች አሉ። ይህ አለ። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን እንግዲህ የነበሩት ልክ አኽላቃቸው ከረሱል ሰለላሁ ዐለይሂ ወሰለም ባህሪ ጋር ይመሳሰል ነበር ተብሎ የሚመሰከርለት፣ ወከዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን እንዳወራረዱ መቅራት የፈለገ ፈሊሩህ ኢላ አብዱላህ ኢብነ መስዑድ በማለት ነቢ ሰለላሁ ዐለይሂ ወሰለም ወደ ኢብን መስዑድ ሂዶ ይቅራ ወይም ያንብብ ያዳምጥ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል፣ መስክረዋል። አብዱላህ መስዑድ በትክክል ታዲያ አብዱላህ ኢብን መስዑድ ቁርአንን ሰሐቦችን ያስተምር ነበር። ብዙ ሰሐቦችን አብዱላህ ኢብን መስዑድ እንደሚያስተምር ይሄ መረጃ አለ ማለት ነው። የውም ሚነል አየም አንድ ጊዜ ምን ተፈጠረ? አንድ ሰው ቁርአን ሲቀራ ሰሙ። አብዱላህ ኢብን መስዑድ ቁርአን ሲቀራ ሰሙትና ሱረት ተውባ ቁጥር 6 ላይ ወይም 60 ላይ ማለት ነው ሲቀራ ኢነማ الصدقات للفقراء والمساكين እያለ ሲቀራ ሰሙ። ከዛ በኋላ አብዱላህ ኢብን መስዑድ አስቆሙትና ምን አሉት? فقال ما هكذا أقرأنيها النبي صلى الله عليه وسلم፣ እንደዚህ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አላስቀሩንም፣ እንደዚህ አላስተማሩንም አለ። فقال الرجل وكيف أقرأكها ብሎ ጠየቃቸው። እንዴት ተደርጎ ነው ታዲያ ያስቀራችሁ? እንዴት አድርጋችሁ ነው የቀራችሁት? እንዴት ነው ብሎ ሲጠይቅ قال ابن مسعود إنما الصدقات للفقراء والمساكين፣ يعني ጉናውን ሸዳ ማለት ነው። ኑን ጉና ይባላል ሸድ ሲሆን፣ ወከዛሊክ ኢነማ የሚለው መድ አለ፣ አህካም አልመድ። ሰደቃ ሲልም እንደዚሁ መድ አለ፣ ጠብዒ የምንለው ወደፊት እንማረዋለን። ወከዛሊክ ሐርፎችን ቃፍ ቃፍ በማለት ሷድን ሷድ በማለት በማውጣት ሐርፋቸውን በመጠበቅ እንደዚህ ነው በማለት ኢብን መስዑድ ነግረውታል። ከዛ በኋላ አሁንም ይሄ ሰውዬ ሲቀራ አሁንም ሰበረ። ኢብን መስዑድ አብዱላህ ኢብን መስዑድ አሁንም ምን አሉት? እንደዚህ አይደለም አሉት። እንደገና መለሱት። من غير المد يعني መድን አሊፍ መድን ሳይጠብቅ ሲቀራ አሁንም መልሰውታል። አሁንም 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 በተደጋጋሚ ትክክል አይደለህም እያሉ መልሰውታል። ግልጽ ነው ያ ጀማዓ። فدل على ذلك على وجوب التعليم التجويد يعني ታዲያ ይሄ አንዱ ይሄንን ዒልመ ተጅዊድን መማር በእያንዳንዳችን ላይ ትምህርቱን መማሩ ፈርደል ኪፋያ ቢሆን እነሱ ዋጅብም ነው የሚሉም አሉ። ፈርደል ኪፋያ ቢሆንም መስራቱ ግድ ነው በሚለው ግን ምንም ያኔ ኺላፍ የለም። አህካመ ተጅዊድ አትባዕ አህካማ። ስለዚህ ይህችን አህካም ከረሱል ሰለላሁ ዐለይሂ ወሰለም ተምሯታል።
تطبيق قواعده عند التلاوة وكذلك በምንቀራ ጊዜ ቀዋዒዶች እነዚህ የአረበኛ ቋንቋዎችን ወይም ፊደሎችን በስነ ስርዓት ጠብቀን ማንበብ እንዳለብን ከዚህ ተምረናል። እንደዚሁም ደግሞ يعني الأمة ذلك من زمن النبي صلى الله عليه وسلم በነቢያችን صلى الله عليه وسلم ዘመን ይህ ነገር በትክክል እንደሚሰራበትና በትክክል እየተማሩበት እንደሆነ ይህ ትክክለኛ የሆነ ማስረጃ ነው። وكذلك من زمن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم ዘመን ደግሞ إلى زماننا እኛም አሁን ባለንበት ድረስ በትክክል ቁርአን እንደዚህ እንደወረደ ምንም ጥያቄ የለውም። ولم يختلف فيه أحد منهم وهذا من أقوى الحجاج። ይሄ ታዲያ ትክክል ከሆነው ጠንካራ የሆነ ከሆነው ማስረጃ ይመዘገባል ወይም ይመደባል ማለት ነው። ትክክለኛ የሆነ ማስረጃ ነው። ሼክ ጀዘሪ ታዲያ እዚህ ላይ የሚናገሩት አሉ። ምንድን ይላሉ? والأخذ بالتجويد حتم لازم አሉ። من لم يجود القرآن آثم። እውነት ነው። ቁርአንን በእንደዚህ አይነት አሕካሙን በመጠበቅ ይዞን ያልቀራ ሰው ወይም በተጅዊድ አሕካም በደንብ አድርጎ ያላነበበ ሰው من لم يجود القرآن آثم ነው። ቁርአንን በጀውድ ወይም በተጅዊድ አድርጎ የማያነበ ሰው ወንጀለኛ ነው ይላል። لأنه به الإله أنزل الله سبحانه وتعالى ወደኛ በዚህ የወረደው አወራረድ በእንደዚሁ ባለበት ሁኔታ ነው የወረደው። وهكذا منه إلينا وصل ልክ እኛም ዘንዳ ደግሞ በእንደዚሁ ባለው ሁኔታ ደርሶናል ማለት ነው። አሊፍ አሊፍ ሆኖ አይን አይን ሆኖ ነው እኛ ጋር የደረሰው። እኛ ጋር ሲደርስ አይን ወደ አሊፍ አልተቀየረም ማለት ነው። እንደዛው አይን እንዳለ ነው እኛ ጋርም ያለው እና ይህን መጠበቅ አለበት ማለት ነው። ኢንሻአላህ ይህን ይመስላል። አሁን አህካመ ተጅዊድን መማር እንዳለብን ይህ ትልቅ ማስረጃ ነው ማለት ነው። ማናችንም መማር እንዳለብን። ሌላው الاستعاذة እና በስመላን በተመለከተ يسن لقارئ القرآن أن يفتتح تلاوته باستعاذة። ቁርአንን በተዓውዝና በፋቲሓ መክፈት ሱና ነው፣ ሱና ሙአከደ። ስለዚህ ይህ ሱና ሁላችንም ማድረግ መተግበር ይገባናል። እንደዚሁም አላሁ ስብሓነሁ ወተዓላ ይህን ታዳ ተዓውዝና ሱና ማነው በስመላ ስናደርግ ሰውን ካነ ቲላወቱ ሚን አወል ሱራ አው አትናኢሃ ማለት ነው። ያኒ ከመጀመሪያ ከአወል ሱራ የሚሆን ወይም ከሆነ ከመሃል ላይ አንስቶም ለመቅራት ቢያስብ እነዚህን ነገሮች መጠቀም አለበት። አላህም ስብሓነሁ ወተዓላ ፈኢዛ ቀረእተ አልቁርአን ፈስተዒዝ ቢላህ ሚነ ሸይጣን ረጂም ብሏቸዋል። ሱረቱ ነሕል ቁጥር 98 ላይ ፈኢዛ ቀረእተ አልቁርአን ቁርአንን ማንበብ የሻህ እንደሆነ ወይም ቁርአንን ስታነብ በመጀመሪያ ፈስተዒዝ ቢላህ በአላህ ተጠበቅ፣ በአላህ ተመካ፣ ሚነ ሸይጣን አረጂም ከዚህ ከተረገመ ከሆነ ከራህመት ከተባረረ ከሆነ እርግማናም ከሆነ ሸይጣን ተጠበቅ ብሏቸዋል። ለፍዙ አዑዙ ቢላሂ ሚነ ሸይጣን ረጂም ይህ ነው ለፍዙ ቃሉ። ይህ ቃል ማናችንም ቁርአን ለመቅራት ስናስብ በመጀመሪያ ደረጃ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ከዛ በስመላም ቢስሚላሂ ራሕማን ራሒም ይህ በስመላ ነው። ቃሎቹ እነዚህ ናቸው። ወማዕና الاستعاذة እስቲዓዛ ብሎ ማለት الالتجاء إلى الله ማለት ነው። ወደ አላህ ስብሓነሁ ወተዓላ መጠጋት ነው። ወደ አላህ መሸሽ፣ ወደ አላህ መመካት ነው። والتحصين به مما يخشى من الشيطان الطريد ማለት ነው። ስለዚህ ይህንን መጠበቅ ወይም መጠቀም አለብን። ይህ ሱና ነው። ይህ ቁርአን በምንቀራ ጊዜ መቅራት ስናስብ በመጀመሪያ ደረጃ ይህንን እንጠቀማለን ማለት ነው። ይሰኑ ልቃሪ አይضን ታዲያ ቁርአን ስንቀራ ከማንጠቀምባቸው ውስጥ በስመላን ሱረቱ ተውባ ላይ አንጠቀምም። ሱረቱ ተውባ ማንጠቀምበት መላ ምንድነው? لعدم أمره صلى الله عليه وسلم بكتابتها። እዚህ ሱረቱ ተውባ ላይ እንግዲህ አምር የለም፣ የነብዩ صلى الله عليه وسلم ትእዛዝም የለም፣ አልተጻፈችም። إذا لم ينزل بها جبريل وكتبها المصحف يعني ጅብሪል عليه السلام ሲመጣም በበስመላ አልመጣም። توقيف وقيل لم تكتب لأن بسم الله أمانة በስመላ ምንድነው? አማና ነው፣ አማነቱላህ ነው። ወሱረቱ الበራአ ደግሞ ليس فيها أمانة للمشركين ለከሃዲዎች እንግዲህ ሱረቱ ተውባ አብዛኛውን ስለ ሙሽሪኮች የምታወሳ ሱራ ናት። ስለዚህ እነሱ ጋር ደግሞ አማና የለም።
بل فيها نبذ لعدومهم ولا بأس بالاستعاذة عند قراءة، يعني استعاذة ግን ብንጠቀም ችግር የለውም። طيب ታዲያ የበስመላ አራት አይነት የበስመላና ተዓውዝ አከፋፈት አራት አይነት አሉ። አራት አይነት وإذا وصل التعوذ بالبسملة جاز أربعة أوجه። አራት አይነት የተፈቀደ በስመላ አቀራር አለ። طيب እሱ ምንድነው? አንደኛ ልብ በሉ፣ አንደኛ የአራት አይነት የተፈቀደ የሆነ የአቀራር system አንደኛ الوقوف عليها ማን ላይ? ተዓውዝ ላይ። መጀመሪያ ተዓውዙን ብቻ ቀርተን እንቆማለን። ከዛ እንደገና በስመላውን እንደገና ሱራውን ነጣጥለን ማለት ነው። አንድ ሁለተኛ الوقوف على التعوذ ووصل البسملة ነው። ሁለተኛው ደግሞ الوقوف على التعوذ ووصل البسملة بأول سورة القراءة። ሁለተኛ ተዓውዙን ብቻ ከቀራም በኋላ أعوذ بالله من الشيطان الرجيم እንቆምና بسم الله الرحمن الرحيم الحمد لله رب العالمين يعني በስመላውንና ሱራውን የመጀመሪያውን ሱራ ወስል አድርገን በአንድ ማያያዝ ማለት ነው። ግልጽ ነው አይደል? ሁለት ሶስተኛው ወስሉ ተዓውዝ ቢልበስመላ ወልውቁፍ ዐለይሃ ተዓውዙንና በስመላውን በአንድ አድርገን አያይዘን ማንበብ። ፈመሰለን أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብለን በአንድ ወስል ማድረግ ማለት ነው። ከዛ እንቆማለን። አራተኛውና የመጨረሻው ወስሉ ተዓውዝ ቢልበስመላ ያኒ ተዓውዙን እና በስመላውን ከዛ ሱራውን በአንድ አድርገን መቅራት። ከዚህ ሁሉ ታዲያ ተመራጩ የትኛው ነው? የመጀመሪያው አንደኛው ነው ተመራጩ። እንዴት ነው? ተዓውዙንም ለብቻ፣ በስመላውንም ለብቻ፣ ሱራውንም ለብቻ። طيب ይህ እንዳለ ሆኖ ሌላው ታዲያ ወኢዛ ፈሰለ ቢልበስመላ በይነ ሱረተይን ያኒ በሁለት ሱራዎች መካከል እንትን አለ ፈስል በምናደርግበት ጊዜ ስንቀራ በምናለያይበት ጊዜ አራት አይነት ደግሞ እዚህ ያቀራር system አለ። አራት አይነት ሱራዎቹንና በስመላውን የማለያየት፣ ያ ማለት ከላይ ሌላ ሱራ እየቀራን ብንሄድ እየቀራን ነው ብለን እየቀራን ጨርሰን ፈመሰለን ፋቲሐን እየቀራን ብትል ፋቲሐን ጨርሰን ስንቆም ሱረቱ ናስን ወስል ማድረግ ፈልገናል ወይም መቅራት ፈልገናል። እንደዛ አይነት አያይዘን የሆነ እንደዚህ መቅራት ካሰብን የዛ አይነት ደግሞ አቀራር አራት አይነት ደግሞ አለ። አሁን እሱ ምንድነው? አንደኛ አልውቁፉ ዐላ አኺር ሱራ፣ አንደኛው የመጀመሪያውን ሱራ ስንቀራ ፋቲሐን ስንቀራ መተን ወለዳሊን ብለን መቆም አንዱ ይሄ ነው። ከዛ ይሄንን ካደረግን በኋላ ወዐለ አልበስመላ ያኒ አልውቁፉ ዐላ አኺር ሱረቲ ወዐለ አልበስመላ የመጀመሪያውን ሱራ እየቀራን መተን እሱ ላይ ቆመን ከዛ በስመላውን ማንበብ አንዱ ይሄ ነው። ሁለተኛው አልውቁፍ ዐላ አኺር ሱረቲ ወውሱል በስመላ ነው። የመጀመሪያውን ቢአወል ሱረ ثانية የመጀመሪያውን ሱራ መተን ቀርተን ከቆምን በኋላ ከዛ በስመላውንና ቀጣዩን የሆነውን ሱራ በአንድ አድርገን ማያያዝ። ግልጽ ነው ያ ጀማዓ? የመጀመሪያውን ሱራ አልውቁፍ ዐላ አኺር ሱራ ሱረቱ አልፋቲሐን ቀርተን ወለዳሊን ብለን ቁመን ከዛ ወስሉ البስመላ ቢአወል ሱራ الثانية ሱረቱ ናስን ማለት ነው። በሁለተኛዋ ሱረቱ ናስ ስንቀራ በስመላውንና ሱረቱ ናስን አንድ አድርገን ማንበብ። ሶስተኛ ወስሉል ጀሚዕ ነው። ግልጽ ነው። ወስሉል ጀሚዕ እንዴት ነው? የመጀመሪያውን ሱራ ቀርተን መተን ግልጽ ነው። ከዛ በኋላ እሱን ቀጥለን በስመላውን አያይዘን እንደገና ቀጣዩን ደግሞ ሱራ ሶስተኛውን ደግመና አንድ አድርገን ማያያዝ። ወለዳሊን ቢስሚላሂ الرحمن الرحيم قل أعوذ برب الناس እንደዚህ የሆነ ወስል አድርገን ጀሚዕ ሁሉንም ማያያዝ ማለት ነው። አራተኛው وصل البسملة بآخر السورة والوقوف عليها። አያችሁ፣ لأن يعني ምንድነው የምናደርገው? وصل البسملة بآخر السورة والوقوف عليها፣ በስመላውን ወስል አድርገን በመጨረሻው يعني የመጨረሻውን አያ ቀርተን ولا الضالين بسم الله الرحمن الرحيم ብለን መቆም ይሄ አይሆንም። عليها لأن البسملة لأول سورة لا لأواخرها። በስመላ የሱራ መጨረሻ ሊሆን አይችልም፣ የሱራ መጀመሪያ ነው እንጂ ማለት ነው። ይህኛው ታዲያ አራተኛው ያልተፈቀደ የሆነ ነው ማለት ነው። ይህን አራተኛውን መጠቀም የለብንም። በእንደዚህ አይነት ቲላዋ ስንቀራ አራተኛውን ይህንን አይነት ቀርተን የመጀመሪያውን ሱራ አንብበን ከዛ በስመላውን ቀርተን መቆም የለብንም። ትንፋሽ ከሌለን መጠቀም መቻል የለብንም። እንደዚህ አይነትን ወስሎች መጠቀም የለብንም። ስለዚህ ብዙ እነዚህ ለምሳሌ እነ አብዱላህ አብዱልባሲጥ ያኔ ትልልቅ ቃሪዎች ወይም ትልልቅ ልምድ አላቸው፣ ረጃጅም ትንፋሽ እየተጠቀሙ የሚቀሩ ቃሪዎች ይህንን ከይፍያ ወይም ይህን ያቀራር system ይጠቀሙታል። እነሱ ደግሞ በጣም በጥንቃቄና በተገቢውም ሁኔታ ያደርጉታል። እኛ ግን ትንፋሻችን ብዙ ጊዜም ደካማም ስለሆነ ይህን ነገር አንችልምና እንደዚህ አይነት ባንጠቀም የተሻለ ነው ብዬ እላለሁ። ጥያቄ ካላችሁ አስተያየት ካላችሁ ክፍት ነው። هذا وصلى الله وسلم وبارك عليه وعلى آله وصحبه وسلم. سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك ونتوب إليه. የዛሬውን ደርሳችንን በዚህ እንጨርሳለን። ጥያቄ ካላችሁ አስተያየት ካላችሁ በውስጥ ማናገር ትችላላችሁ እኔን። جعلني الله وإياكم ممن يستمعون القول فيتبعون أحسنه وبالله التوفيق والسلام عليكم.